السلام عليكم ورحمة الله وبركاته። ውድ የ YouTube ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ረመዳን ስራ እንዴት ይዟችኋል? ያው ስራ እንደሚበዛ ተስፋ አድርጋለሁ። አላህ ያቅልልላችሁ ማለት ነው። እና ውድ ጓደኞቼ ዛሬ ይሄን ልሰራ አስቤያለሁ ማለት ነው። እስኪ የዚህን ስም እኔ ቡላ ብዬ ነው የያዝኩት። እንግዲህ ቡላ ነው ብዬ ነው የማስበው። የኢትዮጵያ ቡላ አለ አይደለ? ለገንፎ የምንጠቀመው እሱ ነው ብዬ ነው የማስበው። እና ግን ደግሞ አንዳንዴ እንትን ስለው ደግሞ ምንም የቡላ ልክ የኛ የኢትዮጵያ የቡላ ጣዕም የለውም ማለት ነው። ይህም በጣም ይጥማል። ግን እኛ ዝም ብለን ነው እንደ normal ገንፎ ነው የምናገነፈው። እዚህ ግን በስኳር ነው እና አሰራሩን በቅደም ተከተል አሳያችኋለሁ። እስኪ ስሙን የምታውቁ ማለት ነው በ comment አስቀምጡልኝ እፈልጋለሁ ስሙን ማለት ነው። በተለይ በዱባይ ስም በጣም አልያዝሽ ብሎኛል። ሴትዬ ስሙን ትነግረኛለች ሁሌ እና ስሙን በጭራሽ ምንም ሊያዘኝ አልቻለም ማለት ነው። ስሙን የምታውቁ ካላችሁ እንግዲህ ስሙን ንገሩኝ ማለት ነው። ሁሌ ሰራና ምንድን ነው የሰራሽ ስትለኝ ከፍቼ ነው የማሳያት እንጂ ስሙን አላውቀውም ማለት ነው። እስኪ ዛሬ እሰራለሁኝ እና አብረን እንሰራለን ማለት ነው። ውድ ጓደኞቼ እንግዲህ ይታጠባል፣ አጥበዋለሁኝ እና ውድ ጓደኞቼ እንደዚህ ውሃ እየጨመርኩ አጥበዋለሁ ማለት ነው። እንደዚህ ከታጠበ በኋላ ማለት ውሃውን በኋላ ስለማልደፋው ይህን ውሃ ጨምራለሁ ማለት ነው። ውሃውን ጨምርና ይዘፈዘፋል ማለት ነው። ቢያንስ ለ2 ሰዓት ያክል ዘፈዝፈዋለሁ። ከዛ በኋላ እንደዚህ ከዘፈዘፍኩት በኋላ አሰራሩን አሳያችኋለሁኝ። ግን 2 ሰዓት ያክል እዚህ ውሃ ውስጥ መቆየት አለበት ማለት ነው። ምክንያቱም በጣም ከባድ ነው። በኋላ ስትሰሩት እነዚህ ፍሬዎቹ ማለት ነው እንደዚህ ፍሬ ነው፣ በጣም ጠንካራ ፍሬ ነው የሆነ ስታዩት እንትን ይመስላችሁ ይችላል እንደ ዱቄት፣ ግን በጣም ጠንካራ ፍሬዎቹ እንትን ናቸው። ቶሎ አይሟሙላችሁም ማለት ነው። ቶሎ አይፈርጡላችሁም። ስታማስሉ በጣም ነው የሚያደክማችሁ። ስለዚህ እንደዛ ላለመድከም ውሃ ውስጥ የተወሰነ ሰዓት እናቆየዋለን። ከዛ እንደዚህ ካቆየነው በኋላ ነው አሰራሩን አሳያችኋለሁ። ግን ጓደኞቼ ስሙን በዱባይ በተለይ ዱባይ ያላችሁ ስሙን እንድትነግሩኝ፣ ስሙን አላውቀውም እና እስኪ comment ላይ አስቀምጡልኝ ምን እንደሚባል ማለት ነው። እና እስከ መጨረሻው አሳያችኋለሁ ማለት ነው። አብራችሁን ቆዩ። እሺ ጓደኞቼ፣ ቅድም ያሳየኋችሁ ቡላ አሰራሩ አብረን እናያለን ማለት ነው። አሁን ብረት ድስት እጅ አለውኝ ኪሎ አለ። ስኳር እንጨምራለን። Sweet ስለሆነ ጣፋጭ ነገር ስለሆነ ስኳር በብዛት ነው የምንጨምረው ማለት ነው። ከዛ ስኳሩ እንደዚህ እያማሰልን ስኳሩ እንደዚህ እያማሰልን እናቀልጣለን ማለት ነው። ያው እንግዲህ ጓደኞቼ ስሙን እንዳትረሱት እንድትነግሩኝ እላለሁኝ። ስኳሬ እየቀለጠ ነው።
ለመቅለጥ ትንሽ ያው ስለሚያቆይ በደንብ ታቀልጡታላችሁ ማለት ነው። እኛ ጋር ያው ውሃ ይጣዳል አይደል? ያው ብዙም አላውቅም። እኛም ጋር ገንፎ ማለት የቡላው እንዴት እንደሚገነፋ ግን ሲመስለኝ normal እንደ ገንፎ ውሃ ተጥዶ ምናምን ይመስለኛል አይደል? እና እዚህ ደግሞ በጣፋጭ ነው፣ sweet ነው የሚፈልጉት፣ ጣፋጭ አድርገው ነው፣ በስኳር ምናምን ነው የሚጠቀሙት ማለት ነው። ግን እኔ በግምት ነው ጓደኞቼ እንትን ቡላ ነው ያልኩት። ቡላ ይሁን አይሁን እርግጠኛ አይደለሁም። እንግዲህ እኛ ሀገር እኔ እንደዚህ አይቼ አላውቅም። የእኛ ሀገር ቡላ ደቃቅ ነው አይደል? በጣም ደቃቅ ነው ዱቄቱ ማለት ነው። ይሄ ደግሞ ድብልብል ያለ ነው እና አላውቅም እንግዲህ ምን እንደሆነ። ስኳሬ የቀለጠች ነው። በጣም እንትን ማለት አለበት፣ ቀይ መሆን አለበት ማለት ነው። እና እንደዚህ ከቀለጠ በኋላ ጓደኞቼ እዛኛው ከዱቄቱ ላይ ውሃ ስላለው ውሃ ብዙ አላበዛም ማለት ነው። ይህ ቅልጥ እስከሚልልኝ ድረስ። እና ጓደኞቼ ماي ورد እጨምራለሁ ማለት ነው። ይኸው ماي ورد እጨምራለሁ ትንሽ ለጣዕሙ ለሽታውም በጣም አሪፍ ይሆናል ማለት ነው። ከዛ زعفران እጨምራለሁ። ያው زعفران ሁላችሁም ታውቁታላችሁ። አረብ ሀገር ላይ በጣም ደስ የሚል ጠረን ያለው color አለ። زعفران ይባላል። እሱን ትንሽ ጨምራለሁ ማለት ነው። Color ኡን በጣም እንትን እንዲልልን زعفران ኡ በደንብ እንትንም color የማይሰጣችሁ ከሆነ በደንብ መጨመር አለባችሁ ማለት ነው። ከዛ هيل እጨምራለሁ፣ የተፈጨ هيل ማለት ነው። እሱን እጨምራለሁኝ። ሽታው በጣም ደስ ይላል እንግዲህ። እና እንደዚህ ከፈላ በኋላ ያው ቅድም እንዳሳየኋችሁ እንደተዘፈዘፈ ነው ማለት ነው። አሁን በጣም ትንሽ ነበር፣ አሁን ሲዘፈዘፍ በጣም ብዙ ሆነ ማለት ነው። እና ይሄን እጨምረዋለሁ ማለት ነው። እዚህ ከጨመራችሁ በኋላ በጣም ላለማቋረጥ ማማሰል አለባችሁ። በቃ በጣም ሳታቋርጡ ማለት ነው። አሁንም ያን ያክል ሰዓት ተዘፍዝፎ ይት ጓደኞቼ ምንም እንትን አላለም፣ እንደነበረ ነው በቃ። ግን አሁን እሳት ሲነካው እየቀለጠ ይሄዳል ማለት ነው።
እጅ በጣም ነው የሚያሳምመው። በደንብ ማማሰል አለባችሁ ማለት እጅ በጣም ነው የሚያሳምመው። ቢስሚላ። አሁን ያለ ነው ማለት ነው። እንደዚህ እያደረግን እናበስለዋለን ጓደኞቼ። እየቀለጠ ይሄዳል ብዬ አስባለሁኝ። አብራችሁ ቆዩ እና ጓደኞቼ በእንደዚህ መልኩ እየበሰለ ነው ማለት ነው። በጣም ደስ የሚል ሽታ አለው። ጣዕሙም አሪፍ እንደሚሆን ተስፋ አደርጋለሁኝ። በጣም ግን ያው ማማሰሉ ልነግራችሁ አልችልም። ምንም ገና ነው፣ አሁንም አልበሰለም። በደንብ ሲበስል ደግሞ አሳያችኋለሁ ማለት ነው። ስለተከታተላችሁኝ አመሰግናለሁኝ። ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። ሁሌ የምለቀው ቪዲዮ በፍጥነት እንዲደርሳችሁ ማለት ነው። ያው አበረታቱኝ፣ የእናንተን ብርታት ፈልጋለሁ ማለት ነው። ጓደኞቼ፣ ውድ የሀገሬ ልጆች፣ አላህ ሀገራችንን ሰላም ያድርግልን። የረመዳን ስራ በጣም ይከብዳል። አሁን ራሱ እየተጣደፍኩ ነው የምሰራው። ሰዓት ያው ወደ የፍጥር ሰዓት እየተጠጋ ነው ማለት ነው። እንግዲህ ስራውን አላህ ያቅልላችሁ። አብሽሩ፣ አለቀብን። እንዳውም በጣም ትንሽ ጊዜ ነው የቀረ። አብሽሩ ኢንሻአላህ። እና በእንደዚህ መልኩ ሰርታችሁ መጠቀም ትችላላችሁ ጓደኞቼ። ያው ይቀረዋል አሁንም መብሰል። እስኪ ደግሞ በደንብ ገና አልቀለጠም፣ እየቀለጠ ቀስ እያለ ነው የሚቀልጠው ማለት ነው። እና እንደዚህ እያደረግን ክድን እያደረግን እናበስለዋለን ማለት ነው። አብራችን ቆዩ እና ጓደኞቼ በእንደዚህ መልኩ ጨርሻለሁ ማለት ነው። ስለተከታተላችሁኝ አመሰግናለሁኝ። ሰላማችሁ ብዝት ይበል በያላችሁበት፣ ፈጣሪ ጠብቃችሁ ማለት ነው። አበረታቱ። Like፣ comment፣ subscribe ማድረጋችሁ እንዳትረሱ። ወዳችኋለሁ። ሀገራችን አላህ ሰላም ያላህ ያድርግልን። በዚህ መልኩ ጨርሻለሁ ማለት ነው። Bye bye።